ሰላም ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። አራዳ ሜዳ Official ላይ ትገኛላችሁ። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። የዘጠኝ ጎሎች ድራማ የእንግሊዝ ፕሪምየር ሊግ የሳምንቱ ተጠባቂ ጨዋታ በሊቨርፑል አሸናፊነት ተጠናቋል። ሊቨርፑል ኮስታራ የዋንጫ ቡድን መሆኑን ያሳየበት፣ ቶተንሃም ግን አሁንም በብዙ ምስቅልቅሎች እየቀጠለ ስለመሆኑ ቁልጭ አድርጎ ያሳየው የትላንት ምሽቱ ጨዋታ 9 ጎሎችን አስተናግዶ በሊቨርፑል አሸናፊነት ተጠናቋል። ይህ ጨዋታ ምን ይመስል ነበር የሚለውን ጉዳይ እንመለከታለን። እንግዲህ የሁለቱ ቡድኖች ጨዋታ በብዙ መንገድ እንዲጠበቅ ያደረገው አንደኛው ምክንያት በሳምንቱ አጋማሽ በተለይም ደግሞ ማንቸስተር ዩናይትድን 4-3 ያሸነፉበት መንገድ ቶተንሃሞች እጅግ በጣም አስገራሚ ነበር። በዛ የጨዋታ መርሃ ግብር ላይ በተለይም ጥሩ ጥሩ ግቦች የተቆጠሩበት እንዲሁም ድራማ ደግሞ የነበረበትም ጨዋታ ነበር። ሌላኛው ደግሞ በቶተንሃም ስፐርስ በኩል ቡድኑ በተለይም እንደሚታወቀው ከትላልቅ ቡድኖች ጋር ሲጫወት ፈታኝ ሆኖ እንደሚቀርብ ይታወቃል። ዘንድሮ በአርሰናል ቢሸነፍም በሜዳው ከዛ ውጪ ማንቸስተር ዩናይትድን አሸንፏል። እንዲሁ ደግሞ ከቼልሲ ጋር በነበረው ጨዋታ ላይ የነበረውን የሰባት ጎል የፉክክር ትንቅንቅ ብዙዎቻችን እናስታውሳለን። ማንቸስተር ሲቲን አሸንፏል። ስለዚህ ለሊቨርፑልም ቀላል ተጋጣሚ እንደማይሆን ነበር ሲገለጸው የነበረው። ይህ ብቻም አይደለም። ከቶተንሃም ጋር የሚጫወቱ ቡድኖች ጨዋታዎቻቸውን ሲያከናውኑ ጨዋታው ድራማ ማያጣው በዛ ላይ ብዙ ግቦች የሚቆጠሩበት ጨዋታ ሊሆን እንደሚችል መገመት ቀላል ነው። ከተለያዩ ጨዋታዎች መነሻነት በቅርቡ እንኳን 4-3 የተጠናቀቀውን የማንቸስተር ዩናይትድና የቶተናምን ጨዋታ ማስታወስ ይቻላል። ቼልሲ ከቶተንሃም 4-3 እንዲሁ ደግሞ አራት ግቦችን ያስቆጠረው የቶተናም ቡድን ማንቸስተር ሲቲ ላይም እንደዚሁ በበርከት ያሉ ግቦችን አስቆጥሮ ስለነበር ጨዋታው እንግዲህ በእነዚህ መንገዶች ሲጠበቅ ነበር። ሊቨርፑል ግን ወደ Christmas ሲያመራ ወይም ደግሞ በዚህኛው አሮጌው የ2024 የውድድር ዘመን መሪ ሆኖ እንደሚያጠናቀቅና 2025ን ደግሞ እየመራ እንደሚጀምር ያረጋገጠበት ምሽት ነበር። ሊቨርፑል እንዲህ ያለ የበላይነት አሳይቶ ጨዋታዎችን ሲያከናውንና በበላይነት ጨዋታዎችን ሲያጠናቅቅ ጨዋታው ቶተናም መሆኑ ተጋጣሚው ከዛም ውጪ ደግሞ የሊቨርፑል ጠንካራነት ምን ያክል በየጨዋታዎቹ ላይ እየጎላ እንደመጣ፣ ሊቨርፑል የዋንጫ ቡድን ነው ስንል አሁን የዋንጫ ተፎካካሪ ነው የሚለው ነገር ከዛም ያልፍና ሊቨርፑል real ደግሞ የዋንጫ team እንደሆነ በየጨዋታዎቹ ላይ የሚያሳየው character ለዛ ምላሽ የሚሰጥ መሆኑን እንግዲህ የተመለከትንበት ጨዋታ ነው። ትናንትና የግቡን ቀዳሚነት ሲወስዱ ሉዊስ ዲያዝ ነው ግቧን ማስቆጠር የቻለው። ትሬንት አሌክዛንደር አርኖልድ በአስገራሚ ሁኔታ ነበር ኳሱን ያሻማለት፣ ኳሱን በግንባር ገጭቶ ማስቆጠር ችሏል። ሉዊስ ዲያዝ በሊቨርፑል በመስመር ማጥቃቱ በኩል በጣም ወሳኝ ከሚባሉ የዚህ ቡድን ተጫዋቾች መካከል አንደኛው እንደሆነ ይታወቃል። በጣም ግሩም ጎል ነበር ማስቆጠር የቻለው። Heading ኡን ምናልባትም ደግሞ እንደነ ዳርዊን ኑኔዥ አይነት በጣም ዘለግ ያሉ ተጫዋቾች ሊያስቆጥሩ ይችላሉ ብላችሁ ልትገምቱ ትችላላችሁ። ግን ደግሞ ቁመት ብዙም ጊዜ matter አያደርግም። በተለይም እንደዚህ አይነት ኳሶችን በግንባር ገጭቶ ለማስቆጠር ወይም ደግሞ የአየር ላይ ኳሶችን ለመጠቀም ወደ በኋላ ላይ የምናነሳዋለን። በአየር ላይ ኳሶች ረገድ ቡድኑ በጣም ጠንካራ እንደነበረም ጭምር ትላንትና የተመለከትንበት ነበር። ማካሊስተር ሁለተኛውን ግብ አስቆጥሮ ጨዋታው 2-1 2-0 እንዲሆን አድርጓል። ከዛም በመቀጠል ጄምስ ማዲሰን የመጀመሪያዋን ግብ አስቆጥሮ ነበር ለቶተንሃም ሆትስፐርሶች። ምንም እንኳን ማካሊስተር ጥፋት ተሰርቶብኛል የሚል አይነት ቅሬታ ቢያቀርብም ነገር ግን ደግሞ ያቺ ግብ የተቆጠረችበት ሁኔታ ምናልባት ቶተንሃሞች ባለሜዳዎቹ ወደ ጨዋታው እንዲመለሱ ሊያደርጋቸው ይችል ይሆን የሚለውን ነገር እንዲነሳ ያስገደደ ነበር። ከዚህም ባሻገር ደግሞ ግቡ የተቆጠረበትም ሁኔታ በጣም ጥሩ የሚባል ግብ ነበር ማስቆጠር የቻለው። ጨዋታው 2-1 በዚህ አጋጣሚ መሆን ችሏል። ከዛ ውጭ ግን በእረፍት ሊወጡ ጥቂት ደቂቃዎች በቀሩበት ሰዓት በ46ኛው ደቂቃ ደግሞ ዶሚኒክ ሶቦዝላይ ሶስተኛውን ግብ ማስቆጠር ችሏል። ለዚህ ተጫዋች ብዙዎቹ ነገሮች ትመለከቷቸው ትላንትና ለእኔ በጣም ለየት ብሎብኝ ነበር። ሶቦዝላይ ሩጫው፣ confidence ኡ፣ የሚያቀብላቸው ኳሶች ጥራታቸውን የጠበቁ ነበሩ። በጣም የሚያስገርም እንቅስቃሴ ነበር ማድረግ የቻለው። የሞሳላ እንደገና የሉዊስ ዲያዝ ግቦች ደግሞ በተጨማሪነት ይህንን ቡድን አሸንፎ እንዲወጣ አስችሎታል ማለት ነው። እንግዲህ ትላንትና ቼልሲ ነጥብ ጥሏል። ስለዚህ ከቼልሲ ጋር ያለውን የነጥብ ልዩነት የበለጠ ከፍ የሚያደርጉበትን እድል ሰጥቷቸዋል። ለዛም ነው ሊቨርፑል ትክክለኛ የዋንጫ ቡድን ነው የምንለው። ለዛ ነው በ4 ነጥብ ልዩነት ሆኗል ከቼልሲ ጋር፣ ከአርሰናል ጋር ደግሞ ያለው የነጥብ ልዩነት ወደ 6 ከፍ ብሏል። ቀሪ ጨዋታ አላቸው። ያንን ቀሪ ጨዋታ ካሸነፉ 42 ነጥብ ይገባሉ። ስለዚህ ከቼልሲ ጋር ራሱ በ7 ነጥብ ልዩነት መለየት ይችላሉ። ይሄ ለዚህ ቡድን በጣም ትልቅ የሚባል የ3 ነጥብ ድል ነው ማለት ይቻላል። ነገር ግን ደግሞ ቶተንሃም በዛው በ11ኛ ደረጃ ላይ እንዲቀመጥ ያደረገው ውጤት ሆኗል ማለት ነው። ከዛ ውጪ የሊቨርፑልን ስንመለከት በትላንትናው ጨዋታ ላይ ቡድኑ ምን አይነት ጥንካሬ ነበረው፣ ምን አይነት ምርጥ ብቃት አሳይቷል የሚለውን ነገር በተወሰነ መልኩ መመልከት ያስፈልጋል። እንግዲህ ጨዋታው ሲጀመር ቶተንሃሞች ፈጠን ብለው ነበር ጨዋታውን የጀመሩት። የኳስ ቅብብሎቻቸው ፈጠን ያሉ ነበሩ። በአንጻሩ ደግሞ በሊቨርፑል በኩል ዝግ ብለው ነበር ጨዋታውን የጀመሩት። ከዛም ግን ደግሞ በጣም ፈጣን የሆኑ ሊቨርፑል ተመልክተናል። ቶተንሃም በ15 ደቂቃዎች ውስጥ 9 ግቦችን ያስቆጠረባቸው ጨዋታዎች ነበሩ። 9 ግቦችን ማስቆጠር ችሏል በ15 ደቂቃዎች ውስጥ። ይህም ደግሞ በሊጉ ካለው የትኛውን ቡድን ቀዳሚው የሚያደርገው ነበር። ግን ደግሞ ቡድኑ ትላንትና ይህንን ነገር ለማድረግ እድልም አላገኘም። ምክንያቱም በጣም የሊቨርፑል ማጥቃት ከባድ ነበር። በመከላከል ውስጥ ደግሞ ቡድኑ ያንን ነገር ለማስተካከል ጥረት ሲያደርግም ተመልክተናል። እናም ትላንት በ25 ደቂቃ ውስጥ የመጀመሪያውን ግብ አስተናግዷል። እንግዲህ ቶተንሃም የመክፈቻ ግብ ትላንትና ሲቆጠርበት ለ14ተኛ ጊዜ ነው በሜዳው። 14 ባደረጋቸው የሜዳው ላይ ጨዋታዎች 14 የመክፈቻ ግቦችን አስተናግዶ ተመርቷል። ይሄም እንግዲህ በ2024 የ calendar ዓመት የተመዘገበ ቁጥር ሆኖ እናገኘዋለን። ይሄንን ስንል እንግዲህ በክሪስታል ፓላስ በ2017 እንዲሁም ደግሞ ኢፕስዊች ታውንና ራሱ ቶተንሃም ስፐርስ በ1994 ያስመዘገቧቸው ቁጥሮች እንደሆኑ ልብ ልንል ያስፈልጋል። ስለዚህ ቶተንሃም ግቦች የተቆጠሩበት የሚመራ ቡድን ስለመሆኑ የዚህ የ2024 stat ብቻውን አንድ በቂ ማሳያ ሊሆን ይችላል። ከዛም ባሻገር ሊቨርፑል build-up ኡ በጣም የሚገርም ነበር። እንቅስቃሴያቸው የኳሱን ለመቆጣጠር ሙከራ ሲያደርጉ ነበረ። በ18 አካባቢ ደቂቃዎች ብቻ ወደ አምስት የሚጠጉ ሙከራዎችን ቡድኑ አድርጎ ነበር። የሞሳላ አስደናቂ ብቃትም እንደዚሁ የሚጠቀስ ነበር። እንደውም ፍሬዘር ፎርስተር የተሳሳተውን እንኳ ስንመለከት ነበርና በፍሬዘር ፎርስተር መጫወት የተሻለ አማራጭ ሆኖ አይደለም ተጫዋቹ በግብ ጠባቂነት ቦታ ላይ እየተሰለፈ የሚገኘው። ተጫዋቹ የቡድኑ ዋና ግብ ጠባቂ ጉሌልሞ ቪካሪዮ እንደሆነ ይታወቃል። ግን ደግሞ ቪካሪዮ ጉዳት ላይ መሆኑን ተከትሎ ያው ሳይወዱ በግዳቸው እንግዲህ ይህንን ግብ ጠባቂ ፎርስተርን እያሰለፉት ነው። ከዩናይትድ ጋር በተደረገው ጨዋታ ሲሰራ የነበሩትን ስህተቶች አይተናል። ትላንትናም እንደዚህ አይነት የመጀመሪያዎቹ ደቂቃዎች ላይ በተለይ ስህተቶች እንደነበሩበትም ጭምር ተመልክተናል። እንግዲህ በ23ኛው ደቂቃ ላይ ቀደም ሲል እንዳልኳችሁ ግብ ማስቆጠር ችሏል ሊቨርፑል። በእነዚህ ደቂቃዎች ውስጥ ወደ 30 ደቂቃ በሚሆኑ ደቂቃዎች ውስጥ 10 የሚጠጉ ሙከራዎችን ሞክሯል። 23 የሚጠጉ ኳሶችን ደግሞ በተቃራኒ የፍጹም ቅጣት ምት ግብ ክልል ውስጥ መንካት ችሏል። የቶተንሃም ስትመለከቱ ሁለት ሙከራና አራት ኳሶችን ብቻ ነው በተቃራኒ የፍጹም ቅጣት ምት ግብ ክልል ውስጥ መንካት የቻሉ። ስለዚህ ይሄ በአንጻራዊነት ስትመለከቱት ወይም ስታነጻጽሩት በ comparison ሊቨርፑል በዚህ ጨዋታ ላይ dominate እንዳደረገ፣ በጨዋታው ላይ የበላይነት እንደወሰደም ጭምር መናገር ይቻላል። ትላንትና ለተከላካይ መስመር ተጫዋቾቹ ለጀድ ስፔንስ እና ለአርቺ ግሬይ ትልቅ ፈተና የነበረም ጨዋታ ነበር። ሁለቱ ተጫዋቾች እንግዲህ በቋሚ 11 ውስጥ መሰለፍ ችለዋል። እንግዲህ ለሶስተኛ ጊዜ በተከታታይ ደግሞ ጀድ ስፔንስ በቋሚ 11 ውስጥ መሰለፍ የቻለ ተጫዋች ነው። እንግዲህ ተጫዋቹ ትላንትና በመስመር ላይ ሲጫወት እንደነበረም ጭምር ተመልክተነዋል። ግን ደግሞ በጣም የሚገርመው ነገር ተጫዋቹ እግሩ ላይ ኳስ የሚችል፣ በጥሩ መንገድ ኳሶችን በተለይ ለ build up የሚሆን፣ ለማጥቃት የሚሆን ኳሶችን ለማቀበል ጥረት የሚያደርግ ተጫዋች ቢሆንም ትላንትና ግን በሳላ ደግሞ ክፉኛ ሲፈተን ነበር የቆየው ይሄ ተጫዋች። ይሄኛውም እንግዲህ በግዳጅ የመጣ ነው። የተከላካይ መስመር ተጫዋቾቻቸው ጉዳት ላይ እንደሆኑ ይታወቃል። ስለዚህ ጀድ ስፔንስ የዚህ ቡድን ተመራጭ አሁን ሆኗል በተከላካይ መስመር ላይ። አርቺ ግሬም በተመሳሳይ፣ ድራጉሲን፣ ፔድሮ ፖሮ እነዚህ ተጫዋቾች ነበሩ። ሳላ ግን በጣም አስገራሚ ነበር። 16ኛው ደቂቃ ላይ የሞከራትን ሙከራ ተመልክተናል። ይህ ግብፃዊ international በጣም ድንቅ ጊዜ ነበር ማሳለፍ የቻለው። Even ቡድኑ ራሱ ግብ ያስቆጠረበትን የሞሳላ የመጀመሪያ ግቡን ለራሱ ሲያስቆጥር በዚህ ጨዋታ ላይ በተቻላቸው መጠን ለመከላከል ጥረት አድርገዋል። ስፔንስ እና ግሬ ሁለት ጊዜ የተሞከረው ኳስ ማውጣት ችለው ነበር፣ ግን ደግሞ እሱ በ tap-in ቀለል አድርጎ ግቧን ማስቆጠር ችሏል ማለት ነው። ሳላ ይህንን ግብ በሚያስቆጥርበት ጊዜ እንግዲህ ግሬና ድራጉሲን ምን አይነት ፈተና ውስጥ ገብተው እንደነበረም ጭምር ተመልክተናል። እና የ18 ዓመቱ ተጫዋች እንግዲህ እንደነ ኮዲ ጋክፖ፣ ሶቦዝላይ፣ ቅድም እንዳልኳችሁ ሶቦዝላይ የሚያረጋቸው ሩጫዎች በጣም የሚያስገርሙ ነበሩ። ሳላ በጣም የሚገራርሙ እንቅስቃሴዎችን ሲያደርጉ ነበርና ለእነዚህ ተጫዋቾች ምን ያክል ከባድ እንደሆነ ጨዋታው በዚሁ አጋጣሚ ማንሳት ያስፈልጋል። ዶሚኒክ ሶቦዝላይን ካነሳን አይቀር ግን ትላንትና የነበረው ጨዋታ ለዚህ ተጫዋች በጣም ግሩም ነበር። ምንም እንኳን በጨዋታው ላይ የነሞ ሳላ ተጽዕኖ ፈጣሪነት የጎላ ቢሆንም ሶቦዝላይን ግን አለማንሳት ደግሞ ንፉግነት ይሆናል። በቋሚነት የጀመረበት የኢፕስዊች ታውኑ ጨዋታ የሚጠቀስ ነበር። 4-3-3 እና 4-2-3-1 አሰላለፍ በአንጻራዊነት ስትመለከቱት በ identity የሆነ የሚቀራረብ ነገር አለው ማለት ይቻላል። 4-3-3 የሊቨርፑል፣ 4-2-3-1 የቶተንሃም አቀራረቦች ነበሩ። እንደዛም ሆኖ ግን potentially ደግሞ ሶቦዝላይ ኳሶችን የሚያቀብልበት መንገድ ትላንትና ተጽዕኖ ፈጣሪ ነበር። በተለይም ደግሞ ቶተንሃሞች ቀጥተኛ ቡድን እንደሆነ ይታወቃል። ሊቨርፑል ደግሞ ያንን ነገር እየተጠቀመ እንግዲህ ኳሶችን ለማቀበል ጥረት የሚያደርግ ቡድን ነው። ዶሚኒክ ሶቦስላይ አምስት የሚጠጉ ኳሶችን ማቀበል ችሏል በመጀመሪያው አጋማሽ። ከነዛ ውስጥ አራቱ የተሳኩ ኳሶች ነበሩ። በመስመር ላይ ማጥቃት ደግሞ ሊቨርፑል ትላንት የተዋጣለት ነበር። 15 የሚጠጉ ኳሶች የተሳኩ ነበሩ። ከ18ቱ ካቀበሏቸው ኳሶች አራት የአየር ላይ duel ኦችን ማሸነፍ ችሏል ከአምስቱ። በመጀመሪያው አጋማሽ ነው ይሄ ሁሉ ነገር የተመዘገበው። ስለዚህ ለሊቨርፑል ትላንት መሀል ሜዳው ላይ ሶቦዝላይ ሲሰጥ የነበረው ግልጋሎት ቀላል የሚባል አልነበረም። በዛ ላይ የትሬንት አሌክዛንደር አርኖልድ ድጋፍም ደግሞ በዚሁ ሲታከልበት ትላንትና በጣም አስገራሚ ነበር ማለት ይቻላል። ቡድኑ ጎል እየፈለገ ባለበት ሰዓት፣ ግቦችን search እያደረገ ባለበት ሰዓት ደግሞ ለቶተንሃም በጣም ከፍተኛ የሆነ ፈተናን ሆኖ ነበር እነዚህ ተጫዋቾች መቆየት የቻሉት። ሶቦዝላይ ትላንት ሰፊ ነጻነት ነበረው። ወደፊት እየሄደ የሚጫወት፣ የሚያጠቃ፣ ኳሶችን የሚያቀብል ተጫዋች ነበር እና በጣም ድንቅ የሆነ እንቅስቃሴን ሲያደርግም ተመልክተናል። ቶተንሃሞች ግን በጨዋታ መደራረብ ክፉኛ እንደተጨናነቁና squad ኣቸው ደግሞ ያንን ለማስተናገድ አቅም እንዳጣ በቅርብ ጨዋታዎች የተመለከተን እንገኛለን። ከቀናት በፊት ማንቸስተር ዩናይትድን ሲያሸንፉ እና ወደ ግማሽ ፍጻሜ በተሻገሩበት ጊዜ የተጠቀሟቸው ተጫዋቾች ነበሩ። እንግዲህ ከነዛ ውስጥ አብዛኞቹን ተጫዋቾች በትላንትናውም ጨዋታ ላይ ደግመው አሰልፈዋቸዋል። እነዚህን ተጫዋቾች ስንመለከት ከፍተኛ ድካምና መዛል እንደነበረባቸው የትላንትናው ጨዋታ በደንብ የሚያሳይ ነው። በአንጻሩ ግን የአርኔ ስሎት ቡድን ሳውዛምፕተንን ገጥሞ ያሸነፈበትን ጨዋታ ስትመለከቱ ከዛ ጨዋታ አብዛኞቹን ተጫዋቾች ቀይረው ነው ወደ ሜዳ የገቡት። የሊቨርፑል ማን ነው የቶተንሃምን ግን ስናነሳ ከነዛ ውስጥ ዘጠኝ የሚሆኑትን ተጫዋቾች ድጋሚ ለማሰለፍ ተገደዋል። ምን ያክል ለተጫዋቾቹ አድካሚ እንደሆነ፣ ምን ያክል ለተጫዋቾቹ ጫና እንደሚያበዛባቸው ይህንን መናገር ይቻላል። እና ሊቨርፑል ትናንትና በጨዋታው ላይ ብዙ ጫና ሲፈጥር ነበር። ብዙ counter attack ነበር። በመጀመሪያው አጋማሽ ብቻ ሆነን ለመናገር አድማጮች፣ ጨዋታው ላይ በቃ dominate አድርገው ጨዋታውን በተሻለ መንገድ መጨረስ የሚችሉበት እድል ነበር። ለዚህም አይበቃም ነበር ጨዋታው። እውነት ለመናገር እስከ ሁለተኛው አጋማሽ መጀመሪያ ድረስ አካባቢ የነበረውን እንቅስቃሴ ስትመለከቱት የሊቨርፑል በጣም የሚገርሙ እንቅስቃሴዎችን ሲያደርጉ ተመልክተናል። ለዛም ነው stat ኦችን እንኳን ስንመለከት የሊቨርፑላውያን እንቅስቃሴ በጣም በማጥቃቱ ረገድ የተደራጀ ስለነበር ተደጋጋሚ ግቦችን የሚያስቆጥሩበት፣ ትላንት ስምንት ዘጠኝ አካባቢ ግቦች በሙሉ 90 ደቂቃ አስቆጥረው መውጣት የሚችሉበት አጋጣሚ ነበር የተፈጠረው። እነዛ እድሎች ነበሯቸው፣ እጃቸው ላይ እነዛ እድሎች ነበሩ። ግን ደግሞ ቡድኑ እነዛንም የሚያገኛቸውንም አጋጣሚዎች ሳይጠቀምባቸው ቀሩ ነበሩ። የጨዋታውን stat እንኳን ብትመለከቱ በሊቨርፑል በኩል ብዙ ኳሶች የተሞከሩበትና xG ውም ራሱ በጣም በከፍተኛ ሁኔታ የሚጠቀስ ነው። 4.6 ነበር የትላንትናው expected goal። 24 ሙከራ ሞክረው ከ24ቱ 12ቱ ኢላማውን የጠበቀ ነበር። ይህም ማለት ግማሽ ደርዘን ግብ ከ12ቱ ኢላማውን የጠበቀ ሙከራ ማስቆጠር ችለዋል።
የቶተናምን ግን ስትመለከቱ 1.25 ነው expected ጎሉ። ዘጠኝ ሙከራ ሞክረው አምስቱ ነው ኢላማውን የጠበቀ የነበረው። ምንም እንኳን ቶተናም 52% ኳስ መቆጣጠር ቢችልም፣ ከሊቨርፑል አንጻር በተሻለ ኳሱን መያዝ ቢችልም፣ ለዚህ ቡድን ግን በጣም ጥሩ የሚባል እንቅስቃሴ አሳይተው ነበር። ጨዋታው 5-1 ከሆነ በኋላ ሁሉም ነገር ያበቃለት የተጠናቀቀ የሚመስል አይነት ነበረ በጨዋታው ላይ እየተመለከትነው ነገር። ከዛ በኋላ ግን ኩሉሴቭስኪ በ72ኛው ደቂቃ አስቆጠረ። እንዲሁ ደግሞ ዶሚኒክ ሶላንኬ በጣም በራሱ ጥረት ያስቆጠራት ግብ ነበረች 83ኛው ደቂቃ ላይ። ጨዋታው 5-3 ሲሆን በቃ ቢያንስ በቀሪዎቹ ወደ 10 አካባቢ የሚጠጉ ደቂቃዎች፣ እስከ 15 ደቂቃ ሊሄድ ይችላል ከነጨማሪው ደቂቃ፣ ተጨማሪ ግቦችን ሊያስቆጥር ይችላል የሚል አይነት ተስፋ ነበረ በቶተናም ደጋፊዎች በኩል። ግን ደግሞ በ85ኛው ደቂቃ ላይ ሉዊስ ዲያዝ ግብ አስቆጥሮ በዚህ ጨዋታ ላይ ሙሉ በሙሉ ጨዋታውን እንዲገሉ አድርጓቸዋል ማለት ነው። እንግዲህ የሊቨርፑልን ስንመለከት ማንቸስተር ሲቲን ካሸነፉበት የ2-0 የ December 1ዱ ጨዋታ በኋላ በፕሪሚየር ሊጉ ጨዋታ ማሸነፍ አልቻሉም። አቻ የተለያዩበት ጨዋታ ነበር። የብዙዎቻችን ትውስታ ከኒውካስል ጋር 3-3 የተጠናቀቀው፣ የኤቨርተኑ ጨዋታ ተሰርዟል። ከፉልሃምም ጋር አቻ ተለያይቷል። ስለዚህ ከማንቸስተር ሲቲው ድል በኋላ ትላንትና ለመጀመሪያ ጊዜ ነው ሊቨርፑል ይህንን ጨዋታ ማሸነፍ የቻለው ማለት ነው። በመጨረሻዎቹ 20 ደቂቃዎች አሰልጣኙ የተበሳጩ ይመስል ነበረ አርኔ ስሎት። ምክንያቱም ቡድኑ ሁለት ግቦችን አስተናግዷል። ያ ደግሞ ወደ ጨዋታው እንዲመለሱ አድርጓቸዋል ቶተንሃሞችን። ግን ደግሞ መልሰው ዲያዝ ካስቆጠረ በኋላ አስተማማኝ እንዲሆን አድርጓል። ጆ ጎሜዝ እና ዶሚኒክ ሶቦስላይ ትላንትና በጣም ድንቅ ምሽትን አሳልፈዋል። ግን ደግሞ የሙሐመድ ሳላህን የጨዋታው ኮከብነትን አለማንሳት አይቻልም። እንግዲህ ግብና assist በማስቆጠር ይህን ተጫዋች የሚገዳደረው ተጫዋች እየጠፋ ይገኛል። በ2017-18 በእንግዲህ ሊቨርፑልን ከተቀላቀለበት ጊዜ ጀምሮ ከ10 በላይ assist ኦችን ያስመዘገበ ተጫዋች ነው። በ2017-18 32 ግብና 10 assist፣ በ2019 20 19 ግብና 10 assist፣ በ2021 22 23 ግብና 13 assist፣ በ2022 23 19 ግብና 12 assist፣ በ2023 24 አምና ማለት ነው 18 ግብና 10 assist አድርጓል። ዘንድሮ ደግሞ ገና በ17ኛው ሳምንት 15 ግብና 11 assist ኦችን ማስመዝገብ ችሏል። ትናንትናም ግቦችም ነበሩት፣ assist ኦችም ነበሩት። ከዛም ባሻገር የጨዋታው ኮከብ ተብሎ ተመርጧል። ኤርሊንግ ሃላንድ 13፣ ኮል ፓልመር 11 ግቦች አሏቸው። ሞ ሳላህ በ15 ግቦች የሊጉ ከፍተኛ ግብ አስቆጣሪ ሆኗል። ከዛም ባሻገር ደግሞ ትናንትና ሁለት ግቦችን ማስቆጠሩን ተከትሎ የሊቨርፑል አራተኛው የምንጊዜም ከፍተኛ ግብ አስቆጣሪ ሆኗል። ኢያን ረሽ ነው በ346 ግቦች የሊቨርፑል ከፍተኛ ግብ አስቆጣሪ። ሮጀር ሃንት በ285 ሁለተኛ ነው። ጎርደን ሆጅሰን በ241 ሶስተኛው የሊቨርፑል ባለታሪክ ከፍተኛ ግብ አስቆጣሪ ነው። ከቢሊ ሊዴል ከፍ በማለት ሞሳላ አራተኛ ደረጃ ላይ መጥቷል 229 ግቦችን በማስቆጠር። እንግዲህ ሞሳላ የሊቨርፑል legend ነው ስንል የሊቨርፑልን ብቻም ሳይሆን በአጠቃላይ የፕሪሚየር ሊግም legend ስለመሆኑ በየጨዋታዎቹ ላይ የሚያሳየው ነገር ምስክር መሆን ይችላል። ከጨዋታው መጠናቀቅ በኋላ አንጅ ፖስቴኮግሉ ሀሳባቸውን ሰጥተዋል። ከጨዋታው ጋር አያይዘው በባለፈው ጨዋታ ላይ ጋዜጠኛውን አልተዝናናህም የሚል ጥያቄ ጠይቀውት ነበር። ቶተንሃም ለገለልተኛ ተመልካች ያዝናናል፣ ደጋፊዎቹ ላይ ግን ምን አይነት ስሜት ይፈጥራል የሚለው በራሱ ትንሽ አስቸጋሪ ይመስላል። ባለፉት 18 ወራት እዚህ ሆኜ ተመሳሳይ ጥያቄዎች ስጠየቅ ደጋግሜ እየመለስኩ በትዕግስት እያሳለፍኩ ነውና ሰዎች አካሄዴን እንድቀይር ከፈለጉ ይህ አካሄድ አይቀየርም። ምክንያቱም እያደረግን ያለነው ነገር ውጤት ለማምጣት የሚደረግና በምክንያት የሚደረግ ነው የሚል አስተያየታቸውን ሰጥተዋል። እናም እኛ የምንፈልገው ቡድኑን ለመገንባት እየሄድን ያለነው በዛ ላይ ነውና ትኩረታችንም ያለው በዚሁ ነው። በጊዜ ውስጥ የሚኖሩንን ወይም የሚያጋጥሙን ፈተናዎች መቀበል አለብን የሚል አስተያየት ሰጥተዋል። እና አንጂ ፖስቴኮግሉ እንግዲህ ቡድናቸው ብዙ ግብ የሚያስተናግድ ቡድን እየሆነ መጥቷል። በባለፉት ሶስት በፕሪሚየር ሊግ ባከናወናቸው ጨዋታዎች ብቻ በሜዳው ላይ ከሶስት ግቦችን እንግዲህ በተከታታይ አስቆጥሯል። ከቼልሲ ጋር ሲጫወት 4-3 ተሸነፈ። እንዲሁም ደግሞ ማንቸስተር ዩናይትድንም 4-3 ሲያሸንፍ ሶስት ግቦችን አስተናግዷል። ትላንትና ስድስት ግቦችን አስተናግዷል በሜዳው ነውና ለቶተናሞች ለነጫጮቹ ጥሩ ውጤት አይደለም በየጨዋታው ላይ እየተመዘገበ ያለው። ቡድኑ 11ኛ ደረጃ ላይ ይገኛል። አርኔ ስሎት በበኩላቸው ከቢቢሲ ስፖርት ጋር ባደረጉ ቆይታ ለ60 ደቂቃዎች ጥሩ ተጫውተናል፣ ማድረግ የሚገባንን ነገር አድርገናል፣ ከኳስ ጋር ምቾት ነበረን፣ የምንፈልገውንም ነገር በአግባቡ አድርገናል። ነገር ግን ደግሞ በተመሳሳይ ተጫዋቾች እና በተመሳሳይ ጥራት የመጨረሻዎቹን 10ና 15 ደቂቃዎች በአግባቡ አልተጫወትንም። ለቶተንሃም ግብ እንዲያስቆጥር ከፈቀድን ያንን ማድረግ የሚችሉ ጥራት ያላቸው ተጫዋቾች አሉ። እናም በሁሉም ሙሉ 90 ደቂቃ ላይ ማድረግ የሚገባንን ነገር በተመሳሳይ ጥራት ማድረግ ይገባናል ብለዋል። ለሻምፒዮን ቡድን ሶስት ግብ ማስተናገድ ተቀባይነት የለውም። በየትኛውም መንገድ ጨዋታዎችን ማሸነፍ፣ 3 ነጥብ ይዞ መውጣት፣ በርካታ ግብ ማስቆጠር እንደ ሊቨርፑል ላለ ለዋንጫ ለሚጫወት ቡድን ወሳኝ የሆነ ጉዳይ ቢሆንም ግን ደግሞ ሶስቱ ግቦች የተቆጠሩበት መንገድ ደግሞ የቡድኑን ክፍተትም የሚያሳይ መሆኑን መዘንጋት የለብንም። ስለዚህ በዚህ ነገር ደስተኛ እንዳልሆኑ፣ በመጨረሻዎቹ 10 15 ደቂቃዎች ደስተኛ እንዳልሆኑ አሰልጣኙ ተናግረዋል። ያም ቢሆን ግን ቡድኑ ደግሞ ለዚህ እስከ 60 ደቂቃ ለነበረው እንቅስቃሴው ደስተኛ እንደነበሩ፣ በዛም ደግሞ 3 ነጥብ ማሳካት እንደሚገባውም ጭምር ገልጸዋል። እንግዲህ ሊቨርፑል በዚህ መንገድ እየቀጠለ ነው የሚገኘው። በአሁን ላይ እየለየ እየመጣ ይመስላል። አርሰናል 5-1 አሸንፏል። በሳምንቱ መጨረሻ ቼልሲ አቻ ተለያይቷል። ሶስቱ ቡድኖች አርሰናል እንዲሁም ደግሞ ሊቨርፑል እና ቼልሲ ለዋንጫ እየተፎካከሩ የሚቀጥሉ ሶስቱ ቡድኖች ይሆናሉ። ሊቨርፑል መሪነቱን እያሰፋ የሚቀጥልበት፣ በዚሁ pace የሚቀጥልበት እድል አለው። አሁን ለሊቨርፑል ቀጣዮቹ ጊዜያት ደግሞ በጣም ወሳኝ እንደሆኑ መናገር ይቻላል። በቀጣይ እንግዲህ በሊጉ ደረጃ ሰንጠረዥ አራተኛ ደረጃ ላይ ከሚገኘው ከኖቲንግሃም ፎረስት ጋር ቶተንሃም ጨዋታውን ያከናውናል። ሊቨርፑል ደግሞ ሌስተር ሲቲ ነው በሜዳው የሚገጥመው። የበዓል ሰሞን ጨዋታ ነው። መጨናነቅ የበዛባቸው ጨዋታ መርሃ ግብሮች ናቸው። ያም ቢሆን ግን ሊቨርፑል አሁን ላይ ለዋንጫ የሚገመት ቡድን መሆኑ፣ ከአርሰናልም ከቼልሲም በላይ ለዋንጫ የሚገመት ቁጥር አንድ ተገማች ቡድን ስለመሆኑ እያሳየ ይገኛል። ትላንትናም ስድስት ግቦችን አስቆጥሮ ቶተንሃምን አሸንፎ ወጥቷል ማለት ነው።